በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ቸሩ ሩሩህ የሆንክ አባታችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና ጠብቀህ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግናለን። አስተማሪያችን፣ መካሪያችን፣ ሁልጊዜም እንዳስለመድከን በስምህ ስንሰበሰብ ቅዱስ መንፈስህን ልከህ የምታስተምረን መካሪያችን ጌታ መንፈስ ቅዱስ ሆይ፣ ዛሬም እንደተለመደው በቃልህ ማዕድ ዙሪያ ነንና ቅዱሱን መንፈስህን በመካከላችን ታሳርፍ ዘንድ እንማጸናሃለን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ እረኛችን እንደ ቸሩ እግዚአብሔር መልካም ፈቃድ ለተከታታይ እግዚአብሔር በሚሰጠን ጊዜ በሚሰጠን ሳምንታት የእግዚአብሔርን ሐሳብ የእግዚአብሔርን ቃል እንማራለን። ለትምህርታችን ርዕስ ያደረግነው ክፍል በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ ያለው ይሆናል። ቃሉም እንዲህ ይላል፣ የኃጢአታቸው ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። ርዕሳችን የመዳን እውቀት፣ የኃጢአታቸውም ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። የሉቃስ ወንጌል ምዕራፍ 1 ቁጥር 77። ይህን ቃል ወይም ደግሞ ይሄ የትንቢት ቃል የተነገረለት ለመጥምቁ ዮሐንስ ነው። መጥምቁ ዮሐንስ ሁላችሁ እንደምታውቁት የጌታን መንገድ የሚጠርግ፣ የጌታን መንገድ የሚያዘጋጅ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ከሰማይ መምጣት ከንጽሕት ቅድስት ድንግል ማርያም በሥጋ የመገለጡን መሰረታዊ ዓላማ ለትውልድ ቀድሞ ያወጀው መጥምቁ ዮሐንስ ነው። ወይም ደግሞ የብሉይ ኪዳን መጨረሻ የአዲስ ኪዳኑ የመጀመሪያ ሰው፣ ነቢይ፣ ካህን፣ መምህር፣ ባህታዊ ወዘተ እየተባለ ለዮሐንስ ይቀጸልለታል። ዞሮ ዞሮ ግን ዮሐንስ መጥምቅ ወይም ደግሞ ጌታ ኢየሱስን ያጠመቀ፣ ከሴቶች ከተወለዱት እንደሱ ያለ የለም የተባለለት ታማኝ፣ የተወለደበትን መሰረታዊ ዓላማ በአግባብ ፈጽሞ ያንቀላፋ የቤተ ክርስቲያን አባት ነው። የመዳን እውቀት ወይም የኃጢአት ስርየት ስናስብ፣ ስለ መዳን ስናስብ መዳን የሚለውን ቃል ስንተረጉም መትረፍ፣ ማምለጥ፣ መውጣት፣ መሻገር፣ ሌላም እያልን እንቀጥላለን። የመዳንን እውቀት ትሰጣቸዋለህ ተብሎ ለዮሐንስ ሲነገረው ሰዎች ከምንድን ነው የሚድኑት? ከምንድን ነው የምንድነው? ልብ በሉ። ትድናለህ የሚባል ሰው በሆነ በሽታ ውስጥ ያለ፣ በሆነ ችግር ውስጥ ያለ ሰው ነው ትወጣለህ የሚባለው። ትሻገራለህ የሚባልም ሰው መሻገር ያቃተው አሻጋሪ ይፈልጋል። ስለዚህ መሻገሩ ይነገረዋል። ትድናለህ ተብሎ ሲነገርም መዳን አልቻለ አንድ ክፍል አለ ማለት ነው። መዳን፣ መሻገር፣ መውጣት፣ ማምለጥ፣ ነፃ መውጣት ከበሽታ፣ ከኃጢአት። አሁን እኛ ከበሽታ ስለመዳን ብዙዎቻችን አምነን እንቀበላለን። እግዚአብሔር ከበሽታ ከችግር ያድናል የሚለው በክርስቶስ ኢየሱስ ለእኛ የተደረገውን የመዳን ስራ ግን ለመቀበል ብዙ እንቸገራለን። የተቀበልንም ብንመስል ግን እንደ ዳነ ሰው አንኖርም። ስንፍጨረጨር፣ ስንታገል አሁንም እየተሰማን ዕዳችን እንዳልተከፈለ እያሰብን ነው የምንኖረው። ስለዚህ የመዳን እውቀት ለኃጢአታቸው ስርየት የሆነውን የመዳንን እውቀት ትሰጣለህ ተብሎ የተነገረለት ዮሐንስ፣ የተናገረው ዮሐንስ፣ የተነገረለት ዮሐንስ ስለ መዳን ስናነሳ የእግዚአብሔር በጎ ፍቃድ ከመዳናችን ሁሉ ያልፋል። እግዚአብሔር ለእኛ ያለው በጎ ፍቃድ አድኖ ብቻ ድነሃል ብቻ አይደለም ብሎ የሚተወን፣ ርስት፣ ክብር፣ የልጅነት ሙሉ ስልጣን። ልብ በሉ። በእግዚአብሔር ቤት ውስጥ የዳኑ አማኞች የልጅነት ሙሉ መብት አላቸው። ምሳ የመብላት፣ ራት የመብላት፣ ቁርስ የመብላት፣ የመልበስ፣ የመውጣት፣ በዚያ ቤት ላይ የሚሆነውን ነገር ሁሉ፣ ከዚህም አልፎ ደግሞ ልጆች ስለሆኑ ምኖች ናቸው? ወራሾች ናቸው። ይሄን የምናረጋግጠው ከሰማይ በታች ባለው ሕይወታችን በክርስቶስ ኢየሱስ የማዳን የመስቀል ሥራ ሙሉ ለሙሉ ስናምን እኛ የእግዚአብሔር ጽድቆች ሆነናል። የእኛ ኃጢአት የእኛ በደል በክርስቶስ ኢየሱስ ላይ ስለተቆጠረ እኛ ስለ ኃጢአትና ስለ በደል የምንከፍለው ነገር የለም። የተከፈለውን ግን አምነን ተቀብለን እንኖራለን። አይ ወዴት ወዴት ስራ እስካላችሁ ስራ የእምነት መገለጫ። የዳነ ሰው ሃይማኖቱን መዳኑን በክርስቶስ ማመኑን የሚገልጠው አማኙ በስራ ነው። ያ የዳነ ወይም ያ ያመነ ሰው አልሰራም ማለት በራሱ አይችልም፣ አይችልም። ለምን? ስላመነ። ለምን? ስለዳነ። እንዴት ዳነ? ቀራንዮ የተከፈለውን፣ ክርስቶስ ኢየሱስ የከፈለውን፣ ክርስቶስ ኢየሱስ ያፈሰሰው፣ ክርስቶስ ኢየሱስ የሆነውን ነገር ያ የኔ ለኔ እኔን ደግሞ በክርስቶስ ኢየሱስ መስቀል ላይ ሰቅልና እኔ መስቀሉ ላይ ክርስቶስ እኔ በኔ ያን ስራውን ሳምን የዘላለም ሕይወት አገኛለሁ። ስለ መዳን ስናነሳ የምናነሳቸው በመጽሐፍ ቅዱስ ውስጥ የተጻፉ አራት ሐሳቦች አሉ። የመጀመሪያው የመዳን እውቀት ሉቃስ 1:77፣ ሁለተኛው የመዳን ነገር የሐዋርያት ሥራ ምዕራፍ 11 ቁጥር 14፣ ሶስተኛው የመዳን ቃል የሐዋርያት ሥራ ምዕራፍ 13 ቁጥር 26፣ አራተኛው የመዳን ወንጌል ኤፌሶን 1:13። ዛሬ የመዳን እውቀት ይህ የተባለው ለዮሐንስ መጥምቅ ነው። መጥምቁ ዮሐንስ እንዴትና በምን ሁኔታ እንደተወለደ የሉቃስ ወንጌል ምዕራፍ 1 ከቁጥር 8 እስከ 23 በማንበብ መረዳት እንችላለን። ነገር ግን ርዕስ ያደረግነውን ክፍል ስናነብ አባቱ ዘካርያስም መንፈስ ቅዱስ ሞልቶበት ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ። አሜን አትሉም? የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ልብ በሉ። ዮሐንስ ተወልዶ ስሙን ሊጽፍ ካህኑ ዘካርያስ ሲነሳ መንፈስ ቅዱስ ሞልቶበት ከጌታ ኢየሱስ ክርስቶስ ቀድሞ በሥጋ የተገለጠው የእግዚአብሔር ሰው መጥምቁ ዮሐንስ ምን እንደተባለለት ይኸው።
የእስራኤል ጌታ አምላክ ጎብኝቶ ለሕዝቡ ቤዛ አድርጓል። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። የሚነሳው ይነሳል የተባለው በብላቴናው በዳዊት ቤት ኢየሱስ ነው። ስሙ ይባረክ። የመዳን ቀንድ አያችሁ፣ ከጥንት ጀምሮ እግዚአብሔር፣ ይሄ ቀላል ትምህርት ወይም ቀላል ሐሳብ እንዳይመስላችሁ፣ የእግዚአብሔር ዘላለማዊ እቅዱ ወይም ደግሞ መጽሐፍ ቅዱስ ተጠቅሎ የተጻፈበት ለአማኞች ክርስቶስ ኢየሱስ አዳኝ ወይም ደግሞ ክርስቶስ ኢየሱስ ከዘላለም ሞት እንደሚያድን እንዲያምኑ ነው። ማን ማዳኑም ከወደረኞቻችን ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳኑን አሰበ። በእርሱ ከጠላቶቻችን እጅ ዳንን። በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞ አለ ይሄ ትንቢት ይሄ ነገር የተነገረለት ከዮሐንስ መጥምቅ በኋላ ስለሚገለጠው ስለ ክርስቶስ ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገድን ልትጠርግ በጌታ ፊት ትሄዳለህ። እንደዚህም የኃጢአታቸው ስርየት የሆነውን የመዳንን ወንጌል ለሕዝቡ ትሰጣለህ። ዮሐንስ አንተ ሕፃን ሆይ የልዑል ነቢይ ትባላለህ። አያችሁ፣ ነቢይነት የመጨረሻው ነቢይ ዮሐንስ ነው። ታውቃላችሁ፣ ነቢይ ተብሎ የተሾመ ኢየሱስ ክርስቶስ ካህን፣ ነቢይ፣ ንጉሥ አይደል? ካህን፣ ነቢይ፣ ንጉሥ የሁሉንም ጠቅልሎ ኢየሱስ ክርስቶስ ወስዷል። ኢየሱስ ክርስቶስ በሥጋ ተገልጦ ከማስተማሩ በፊት ነቢይ ተብሎ ለሰው የተሾመ ዮሐንስ ነው። ከቅዱስ ዮሐንስ በኋላ ለቤተ ክርስቲያን ነቢያት ተብለው እከሌ ተብሎ ግለሰብ አልተሾመም። በጉባኤ ውስጥ ግን ቤተ ክርስቲያንን ለማነጽ ግን ነቢይ ህልም የሚያዩ ሰዎች ይኖራሉ። ለምሳሌ በእኛ ዘመን አሁን ብዙ ነቢያት ይታያሉ አይደል? ነቢይ የሚል ሹመት ልክ መጽሐፍ ቅዱስን እያጠናው ስንመጣ ይቆማል ዮሐንስ መጥምቅ ጋር። ዮሐንስ መጥምቅ ነው ነቢዩ ዮሐንስ፣ መጥምቁ ዮሐንስ እየተባለ ከዚያ በኋላ ግን መጋቢ፣ ሐዋርያ፣ ካህን፣ ጳጳስ፣ ሌላ ዲያቆን ለቤተ ክርስቲያን ስራ ይሾማሉ እንጂ እንደ ኤልያስና እንደ ኤርምያስ እንደ ሙሴ ሌሎቹም ነቢያት ነቢይ እከሌ ሐዋርያ እከሌ ተብሎ ሐዋርያም የሚሾመው በማን ነው? በእግዚአብሔር ነው። በሰው ሐዋርያ አይሾምም። ከሰውም ሐዋርያ አይኮንም። ልብ በሉ። እንዴት ከመጽሐፍ ቅዱስ ሐሳብ የመውጣት ዝንባሌያችን እየበዛ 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 እንደሄደና እነዚህን title ኦች እነዚህን ማዕረጎች፣ ስሞች ሰዎች በመውደድ እንዴት እንደተጠለፉ ነው የምናየው። ዞሮ ዞሮ ሕፃን መንገድን ልትጠርግ በጌታ ፊት ትሄዳለህ። ልብ በሉ። ከጌታ ፊት ቀድሞ መንገዱን እየጠረገ የተበላሸውን ነገር እያስተካከለ የመጣና እሱም ለሕዝቡ እንዲሁም የኃጢአታቸው ስርየት የሆነውን የመዳንን እውቀት ለሕዝቡ ስጣት። የመዳን እውቀት የተባለው ማን ነው? ክርስቶስ ኢየሱስ። እርሱን ማወቅ ይቺ የዘላለም ሕይወት ናት ተብሎ እንደተጻፈ ክርስቶስ ኢየሱስን ማወቅና ክርስቶስ ኢየሱስ ለእኛ የሰራውን ስራ አምኖ መቀበል ይሄ የመዳን እውቀት ነው። ለዚህ ነው ዮሐንስ ይህንን ያለው። ዮሐንስ ከዮርዳኖስ ማዶ ያጠምቅ ነበር። የማቴዎስ ወንጌል ምዕራፍ 3:6 ሁሉ ከተማ ሁሉ ወደ እርሱ መጥቶ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። በዮርዳኖስ የት ወንዝ። የዮሐንስ ይህንን ሲያጠምቅ ጌታ ኢየሱስ ወዴት መጣ? ወደ ዮሐንስ መጣ። ልብ በሉልኝ። ሰዎች በብሉይ ኪዳን በመቅደስ መጥተው በካህኑ ፊት ቆመው ታቦቱ ባለበት፣ ካህኑ ባለበት፣ መብራቱ ባለበት፣ ዲያቆኑ ባለበት መጥተው መቅደስ ነው። ኃጢአታቸውንም ሲናዘዙ ለኃጢአታቸው ማስተሰሪያ የሚሆን የበግ፣ የፍየል፣ የርግብ፣ የዋኖ ሌላም የእህልም ነገር ይዘው መጥቶ ከዚህ በተሻለ ደግሞ በግ ይዘው መጥቶ በጉ በኃጢአተኛው ሰው መሃል ይቆማል። ኃጢአተኛው ሰው ኃጢአቱን ይናዘዛል። በጉ ላይ ምን አድርጎ? እጁን ጭኖ። ካህኑም ይቆምና ኃጢአቱን ያስተሰርይለታል። ተሰርዮልሃል ብሎ ይሄዳል። መስዋዕቱ ይቃጠላል፣ የሚበላው ይቀበላል፣ የሚቃጠለው ተቃጥሎ ስርየት፣ ጊዜያዊ የሆነ ስርየት፣ የበጉ መስዋዕት ጊዜያዊ የሆነ ስርየት፣ ጊዜያዊ የሆነ የሌላ ነገ ኃጢአት ሲሰራ በግ ያቀርባል። ከነገ ወዲያ ኃጢአት ሲሰራ ስለሱ ፍየል ይለቀቃል። እንዲህ በቃ የመድከም ህይወት ነበረ። ይሄ የሚሆነው ቤት ነው። ግሩም ጌታዬ፣ በቤተ መቅደስ። አሁን ግን እየሆነ ያለው በዮርዳኖስ ማዶ ነው። ቤተ መቅደሱም የለም፣ ታቦቱም ጋር አይደለም፣ ካህናቱም ጋር አይደለም። ከዚህ ውጭ የድህነት ስርዓት በዮርዳኖስ ማዶ ሲፈጸም ህዝቡ ሁሉ መጥምቁ ዮሐንስን ተከትሎ ሄዶ በዮርዳኖስ አጠገብ ኃጢአታቸውን እየተናዘዙ ከኃጢአታቸው እየዳኑ ይሄዱ ነበር። እዚህ ጋር በመቅደስ የሰው በግ ቀርቧል አይደለም? ዛሬ በዮርዳኖስ ደግሞ የእግዚአብሔር በግ ስለሁላችን ታይቷል። ክብር ለስሙ ይሁን። በመቅደስ የሰው ፍየል ቀርበዋል፣ ወደ ምድረ በዳ ተልኳል። ዛሬ ከመቅደሱ ወይም ከሰፈር ውጭ ደግሞ በዮርዳኖስ ወንዝ ዳር ላይ የእግዚአብሔር በግ ኢየሱስ ክርስቶስ ከሱ በፊት ትሄዳለህ፣ ስለ እሱ መንገድ ታቀናለህ የተባለለት የእግዚአብሔር ልጅ ኢየሱስ ክርስቶስ ዮርዳኖስ ጋር ሲመጣ ስለ ዮሐንስ ብዙም አልተርከው ስለምታውቁት ነው። እያጠመቀ እየተናዘዙ መጥቷል። እና መቅደሱም ካህናቱም ታቦቱም አገልጋዮቹም መቅደስ ቁጭ ብለዋል። የሚሆነውን ነገር ይጠብቃሉ። ከመቅደስ ውጭ ደግሞ ሌላ ነገር ይከናወናል። ከሰፈር ውጭ ነው ክርስቶስ ያወጣን። ስሙ ይባረክ። የዛኛው የሞት አገልግሎት፣ የኩነኔ አገልግሎት፣ የጨለማ አገልግሎት ያ የቀደመው የብሉይ ኪዳን ስርዓት ፍጻሜ ያገኝ ዘንድ እዚህ ጋር ነገሩን ትቶ ጌታ ኢየሱስ መንደር ሄደ። የሚገርማችሁ መቅደሱ ለዮሐንስ መጥምቅም ለጌታ ኢየሱስም ዝግ ነበር። መቅደሱ ልባችን ለእግዚአብሔር ልጅ ለጌታ ኢየሱስ እንዳይዘጋ መንፈስ ቅዱስ ይጠብቃል። ዝግ ነበረ። የዮሐንስ መጥምቅም አይቀበሉትም። እንደውም ሲመጡ ዮሐንስ መጥምቅ እናንተ የእፉኝ ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? መቅደሱ ለዮሐንስም ለኢየሱስም ዝግ ነበር። ዮሐንስ ማቴዎስ 3 የጫማውን ጠፍር እሸከም ዘንድ የሚገባህ አይደለም የማንስ ነኝ እያለ ከእኔ በኋላ የሚመጣው እርሱ በምን ያጠምቃችኋል? ያስተማረን የመከረን ቅዱሱ እግዚአብሔር ስሙ የተባረከ ይሁን። ከእኔ በኋላ የሚመጣው እርሱ በምን ያጠምቃችኋል? ሌላ የትምህርት ቀን ጠይቃችኋለሁ። ሰዓት ይበቃናል። እግዚአብሔር ከሁላችን ጋር ይሁን። የመዳን እውቀት በሚለው ርዕሳችን ላይ የመዳንን እውቀት አንደኛውን ክፍል ጀምረናል፣ አልጨረስንም። ሌላ ጊዜ እግዚአብሔር ጊዜ ሰጠን እንማራለን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። ቤታችሁ ስትሄዱ የሉቃስ ወንጌል ምዕራፍ 1 ከቁጥር 66 እስከ 79 ያለው እንድታነቡ በእግዚአብሔር ፍቅር ጋብዛችኋለሁ።